السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦቼ ይህ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበል። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። أهلا وسهلا ብያለሁ ቤተሰቦቼ። ዛሬ ደግሞ ቲክቶክ ላይ ዘወር ዘወር ስል ምን ሰማሁኝ? ሞጣ ማለት ነው። ሞጣን የማታውቁት የላችሁም። ሞጣ ማለት ነው። ማስተር አብነትን ማለት ነው አውቆ ለደቡብ ሕዝቦች ጭቃ ተቀብቶ እርዳታ ይለምናል ሲል ወላሂ ላዚም እኔም የሰው ልጅ ማድረግ ካልቻለ ዝም፣ ሞጣ ወንድማችን ማለት ነው። ዝም ዝም ማለት እኮ ጥሩ ነው። ማስተር አብነት ለሰው ብሎ አይደለም፣ ፈጣሪ የሰጠው ስጦታው ነው። ወላሂ ሰው ሁሉ እንደሱ በሆነ አገራችን በመጥፎ ሰዎች ባልተሞላች ነበር። እንደ ማስተር አብነት የእሱን እኔ እንጃ ሁሉም ሰው እንደሱ ቢሆን ይቺ ዓለም በተስተካከለች ሁሏም ነገር። ላኪን እንከን ቢያጣለት አውቆ የከፋው መስሎ ጭቃ ተቀብቶ ሰውን እርዳታ ይለምናል እነሱ ሲል ባለፈው የሆነ ነገር ሲናገር ነበር። በጎፋ ወገኖቻችን ላይ ያው የመሬት መንሸራተት ገጥሟቸዋል። አላህ የቀደረው ነው። ሁላችንንም አዝነናል። ያው የአላህ ቀድዋ ነው። አላህ መሬቷን የህለቃት እሱ ነው የፈጠራት። እሱ ደግሞ ያው የህለቀን ህልቆችንን ይወስዳል እንደፈለገ። ይሄ የፈጣሪ ቁጣ ነው፣ የፈጣሪ ችሎታው ነው። እሱ ኩልሻ ለቀዲር። በዛም ላይ እንኳን እንደዚህ ሆናችሁ ሲል ነበረ። ምን አይነት ሰው ነው ይሄ ሰውዬ ግን? ኧረ ተው፣ ኧረ ተው። ቤታችሁ ቁጭ ብላችሁ አማረ ላይ ሆናችሁ ማለት ነው። ተመቻቸውን በር ላይ ቁጭ ብለህ አፍህን የምትከፍት ማለት ነው። ሞጣ ተብዬው እኔ ልሳደብ ነበር፣ ግን ስድብ ምን ያደርጋል? ወላሂ ምን ያደርጋል? ይሄ ቪዲዮ ተቀማጭ ነው። ሙቼ እኳ እኔ ብሞት እኳ ያው መጥፎ ቃል መጥፎ ነች። ገባችሁ አይደል? በዚች አዱንያ ላይ የምናገራት ነገር ተቀማጭ ናት አይደለም? ይህቺ ቪዲዮ መስቀምጣት ተቀማጭ ናት። ክፉ አልናገርም። አላህ ልቦና ይስጥህ ነው የምልህ። ልቦና ይስጥህ ሞጣ ማለት ነው። ልቦና ይስጥህ። ብዙ ዋጋ የሚከፍለው አገራችን ላይ ያሉት መሳኪኖች ናቸው። ግን ማስተር አብነትን ጭቃ ተቀብቶ አስመሳይ የምትለው እሱ አስመሳይ ሰው አይደለም። ረጅም እድሜ ከጤና ጋር ያኖረው የኔ እናት። ወላሂ እንደሱ ሰው ሁሉ ብትሆኑ ብንሆን ኑሮ አገራችን ሁሉ ቀጥ ብላ በኖረች ነበር። ግማሹ አጭበርባሪ፣ ግማሹ ስንት ልች አሉ እና እንደው እኔ እንጃ አላስቻለኝም አይባልም። አደጋ ሲመጣ ደግሞ የአላህ ቁጣ ነው። ነገ ጧት አንተ ምን እንደምትሆን እዚች ወንበር ላይ ቁጭ ባልክበት ሰዓት ደቂቃ ምን እንደሚመጣብህ አታውቅም። ቀን የሚጥለው አላህ ነው። ቀን ጣላቸው ብለን ላኪን ምላሳችን ስንናገር መጥፎ ነገር አንናገር። አባባል በነገራችን ላይ አንድ ነገር ሲመጣ እሰይ የስራውን የልቡን አይቶ እንታመምም እንክሰርም እንውደቅም የሆነ በቃ ንግድ ላይም ሆነን የሆነ ነገር ሲፈጠር ይኸው የልቡ እኮ መጥፎነት ነው ይሄን ያጋጠመው የሚሉ ሰዎች ብዙዎች አሉ። ኧረ ያ ጀምዓ ወላሂ ቀደር አላሁ ማሻ አላህ ነው የሚቀድረው። በአላህ ስራ አትግቡ። ይሄ በማንኛውም ሰው አለ ማለት ነው። አንድ ነገር ሲያጋጥም የሆነ በዛ ሰው ላይ እኔም በእኔ ላይ የሆነ ነገር ሲመጣ የልቧን አይቶ ህመም እኮ ቢመጣ የልቧን አይቶ አመማት። እንደ አላህ እኮ የኔን የህለቀኝ እሱ ነው። እሱ እንደፈለገ ማድረግ ይችላል፣ እንደፈለገ መውሰድ ይችላል። እኔ እታመማለሁ፣ ሞታለሁ፣ ከስራለሁ ሁሉ ነገር ግን እኔ ሰው ስላስከፋ ወይንም ውስጥ የጥሩ ስላይደለ አይደለም። አላህ ለኬፉ ያን የፈለገውን ነገር ማድረግ የፈጠረ ጌታ እሱ መብቱ ነው። እና ማስተራብነት ለማስመሰል እንደ ሰው እኔ እንጃ እኔ እንጃ ወላሂ ለዓዚም ረጅም እድሜ ከጤና ጋር ይስጥህ። ለወገኖቹ ሌት ተቀን አይል ፊቶቹ ሁሉ ከሰል መስለው ከንፈሮቹ ደርቀው ወላሂ ለዓዚም እኔ እንጃ ታለ ጫማ እግሮቹ እንደዚህ እየሄደ ለወገኖቹ እንክትክት ብሎ ቀስሞ የተሰበረ ልጅ አንተ እዛ ቁጭ ብሎ ወንበር ላይ አውቆ ነው ጭቃ ተቀብቶ በቃ እኔ እንጃ። ኧረ እንደው ግፍ ነው ለምትናገሩት ማለት ነው።
እንደዚህ አይነት ለምትናገሩት እንደዚህ አስተሳሰባችሁ ትንሽ የሆነ ሰው ወላሂ ድምፁን ላስገባላችሁ ነበር። እኔ ድምፁን ያው የሰው ቪዲዮ ጭኜ አላቅም። የሞጣን ድምፅ ላስገባው ነበር። ይችን ቃል የተናገራትን ማስተር አብነት አውቆ ጭቃ ተለቅልቆ ያለውን እናንተ በጆሯችሁ እንድሰሙት ብዬ ነበር፣ ግን አላስገባሁትም። ወላሂ አላህ ምስክሬ ነው። ለምን እኔ እዚህ ላይ እሱን እሳደባለሁ፣ ግን ስድብ ምን ያደርጋል? የሰው ልጅ እኮ ስድብ ህሊና በቃ ልቦና ይስጥህ ነው የምለው። ልቦና ይስጥህ፣ ልቦና ይስጥህ። እሱ ሞጣ አማራ ስለሆነ ሳህ በአማራ ላይ የመጣብን በላ እናውቃለን። ላኪን የኔም ወገን እየሞተ ነው እናንተ ሞቶ አይባልም። በአላህ ቀዳና ቀድር መግባት የለብንም። ገባችሁ አይደል? አላህ ሊያስተምረን ነው እኛን ልባችን እስኪ ቢደነግጡ ይሄ ለእኛ ትምህርት ነው። ነገ ጧት ምን ይመጣብኝ ይሆን ብለን መጨነቅ ያለብን፣ አላህን መፍራት ያለብን፣ ሰደቃ መስጠት፣ ወደ ራሳችን መመለስ ያለብን እኛ ሆነ ራሳችንን አይደል? ይሄን የአላህ ቁጣ ሲመጣ እንጂ እናንተ ሞትን ሞትን እኮ እናንተ በትንሹ ቀመኛ በጥይት እየሞትን እንኳን እናንተ ሞታችሁ ብሎ ተናገረ። ሳህ እየተገዳደልን ነው እርስ በራሳችን፣ በአማራ ወገኖቻችን እየረገፉ ነው። በአማራ ክልል ያለው መከራ፣ ጦርነት፣ ግፍ ሰማይና መሬት የዘረጋ ጌታ እሱ ያውቃል። ሞት አይቀርም፣ በየክልሉ ሁሉም አይቀርም። አዱንያ ትቀራለች እንጂ ተሽከርካሪ ናት እኮ። ዛሬ የሳቀ ሁሉ ነገ ያለቅሳል። ዛሬ ያለቀሰው ሁሉ ነገ ይስቃል። አዱንያ ተገለባባጭ ናት። ዛሬ ብታገኙ ነገ እና አዱንያ ተሽከርካሪ ናት ወገኖቼ። በሰው ከይር ሰው ሲሰራ አግዙት፣ ካላችሁ ተገንዘባችሁ ስጡ። ጎበዝ፣ ጠንክር፣ አይዞህ የኛ ጀግና፣ እንዳንተ አይነት ሰው ይምጣልን ይባላል እንጂ አውቆ ነው። እንደው ሰው ምን ቢያደርግ ነው ደስ የሚላችሁ እናንተ ማለት ነው? ምን ቢያደርግ ነው በዚች ዓለም ላይ ማንኛውም ሰው ደስ የሚለው? ማስተር አብነት ወላሂ ሙስሊም ክርስቲያን አይል ዘር አይል ሰው በመሆናቸው ብቻ ዝቅ ብሎ የሚሰጥ ረጅም እድሜ ከጤና ጋር ይስጥህ። ወላሂ ልዓዚም እኔ እንጃ እንደሁን ለሱ ይገባዋል። ይሄ ሞጣ ይሄ ይገባዋል፣ ላብነት ይሄ ይገባዋል፣ ማስተር አብነት ይገባዋል። ይሄ ማስተር አብነት ከበደ ይሄ ይገባዋል ወይ ይገባዋል። እና እኔ እንጃ በጣም በጣም ነው የተሰማኝ። ወላሂ በጣም አጂብ የሰው ነገር ምንም ብታደርጉ፣ ላኪን እሱ ለፈጣሪው ብሎ ነው የሚሰራው፣ ለሰው ብሎ አይደለም። በነገራችን ላይ ሰዎችን ዝቅ ብሎ እግራቸውን የሚያጥቡ ከፈጣሪ የተሰጠው ስጦታ ስለሆነ ማንም የሚቀማ የለም። ወንድም አለሜ ማስተር አብነት በዚቹ እንዳለህ ረጅም እድሜ ኑሮህ ታትቀየር ሀያትህን ሁሉ ረጅም አድርጎት በዚሁ ቀጥልበት። ወንድም አለም ተክፉ ነገር አላህ ይጠብቀን ይጠብቅህ። ሁላችንም ልቦና ይስጠን፣ ቅን እንሁን እንደሱ አገራችንን ከጫፍ እስከ ጫፍ ሰላሟን ይመልስልን። መገዳደልን፣ ዘረኝነትን፣ ጦርነትን፣ መከራን አላህ ያንሳልን። ሁላችንም ሙስሊም ክርስቲያኑ ተምንባላ ተምንገዳደል አንድነትን፣ ሰላምን ቤት ለሌለው ቤት በመስራት፣ ምግብ ለሌለው ምግብ በማቀበል፣ ልብስ ለሌለው ልብስ በማልበስ ደግነትን እንስበክ። ካልቻልን ደግሞ ዝም እንበል። ዝምታ ጥበብ ነች። በቃ ብሔር ለብሔር አናባላ ማለት ነው። በውጭ ሀገር መተን ተሰደን ወንድሞቻቸውን እግራቸውን እያሰሩ እየኮለተፉ እስር እያደረጉ እየቀጠቀጡ ኦሮሞ አማራን ያግታል፣ አማራው ደግሞ ኦሮሞን ያግታል። እርስ በራሳችሁ ልጆች ሚሳኪኖች ሰርተው ይብሉ። አላህን ፍሩ። እናንተ ቁጭ ብላችሁ እንደዚህ ወላሂ እጃችሁ ነው የምታገኙት። አላህዬ አገራችንን ሰላም ያድርግልን። በያለንበት ዓለም ዳርቻ አላህ ይጠብቀን። አላህ ልቦና ይስጠን። መጨረሻችንን ያሳምርልን። Like share አድርጉት። እንግዲህ ለሞጣ አድርሱላት። ወላሂ እኔ ብሳደብ ፋይዳ የለውም። ወላሂ እንዳልኳቸው እኔ መጥፎ ስድብ ሁሉ በዚች አዱንያ ላይ ያለች አስቀያሚ ስድብ ብሳደብ እችላለሁ፣ ግን مافي فايدة፣ ወላሂ مافي فايدة፣ ለእኔ የሚጠቅመኝ ነገር የለም። ላኪን ልቦና ይስጠን። ለእንደዚህ መጥፎ ለሚናገሩ ሰዎች ልቦና ይስጣቸው። መልካም ለሚሰሩ ሰዎች እናግዝ። እሺ፣ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።